በሰኔ 15ቱ የአማራ ክልል አመራሮች ግድያ ተጠርጥሮ በሕግ ሲፈለግ የነበረው ሻምበል መማር ጌትነት ከጋይንት እስር ቤት በማስወጣት በግፍ እንደተገደለ ዘኢትዮጵያ ሚዲያ ከዚህ በፊት የዘገበ ሲሆን የቀብር ስነ ስርዓቱ ዛሬ በመራዊ ከተማ ተፈጽሟል። ከሰሞኑ የሻምበል መማር ጌትነት በአሰቃቂ ሁኔታ ግድያ መፈጸሙን በማህበራዊ ድህረ ገጾች ሲዘዋወር መቆየቱንና በሰኔ 15ቱ ጉዳይ በወንጀል ሲፈለግ እንደነበርና በድሬዳዋ ቁጥጥር ስር ከዋለ በኋላ ወደ ሁመራ ተወስዶ እንደታሰረና በኋላም በጋይንት ማረሚያ ቤት ውስጥ ታስሮ እንደነበር መረጃዎች ሲወጡ የሰነበተ ቢሆንም ቤተሰቦቹ ስለ ጉዳዩ በዝርዝር የሚያውቁት ነገር እንደሌለ ለዘኢትዮጵያ አስረድተዋል። ከአሁን በፊት በሰኔ 15ቱ የአማራ ክልል ከፍተኛ አመራሮች ግድያ በወንጀል ተጠርጥሮ መፈለጉን እንጂ በሕግ ጥላ ስር ስለመቆየቱ ያገኙት መረጃ እንደሌለ አረጋግጠዋል። ሻምበል መማር ጌትነት በወታደራዊ ዲሲፕሊን ታንጾ አገሩን ከ20 ዓመት በላይ ማገልገሉ የሚገባው ሽልማት እንጂ በአስነዋሪ ኢሰብአዊ ግድያ መፈጸሙ የአገር ውርደትን እንጂ የሚያመጣው ትርፍ የለውም ብለዋል። ቤተሰቦቹም አገዳደሉም በከፍተኛ ደረጃ ተደብድቦ አካሉ በቢላዋ ተወጋግቶና ተሰቃይቶ የእጆቹና የእግሮቹ ጣቶች ተቆራርጠው ዓይኑን አፍስሰው በአሰቃቂ ሁኔታ መገደሉን አስክሬኑ ያሳያል ብለዋል። ከገደሉት በኋላ ወደ ሰሜን ወሎ መቄት ወረዳ ፍላቂት የሚባል ቦታ ውስጥ የጣሉ ሲሆን በመቄት ወረዳ የመንግስት ኮሚኒኬሽን አማካኝነት አስክሬኑ ተነስቶ ገብርኤል ቤተ ክርስቲያን ተቀብሮ የነበረ ቢሆንም በቤተሰቦቹና በመራዊ ወጣቶች ብርቱ ጥያቄ አስክሬኑ ከተቀበረበት ቦታ በክብር ተነስቶ ወደ ባህር ዳር ፈለገ ሕይወት ሆስፒታል የአስክሬን ምርመራ ከተደረገ በኋላ በመራዊ ቅድስት ማርያም ቤተ ክርስቲያን በጀግና ወታደራዊ ትርኢት ታጅቦ ስነ ስርዓቱ ተፈጽሟል። ከዚህ ጋር በተያያዘ ውሃ ሲወስድ እያሳሳቀ ነው በማለት አስተያየታቸውን የሰጡት አቶ ክርስቲያን ታደለ ታህሳስ 2012 በሕግ ጥላ ስር መዋሉ የተነገረ ግለሰብ ጥቅምት 2015 ዓ.ም በጭካኔ ተገድሎ አስክሬኑ ቱቦ ውስጥ ተጥሎ መገኘቱን ሰማን። ገዳይ ነን ባይ ግለሰቦችን በማህበራዊ ሚዲያ ፎቶዎችን ለጥፈው ተመለከትን። በወቅቱ አስክሬኑን ተጥሎ ያገኘው የመቄት ወረዳ በወረዳው የመንግስት ኮሚኒኬሽን የፌስቡክ ገጽ በኩል ቤተሰብ ነኝ ባይ ቀርቦ አስክሬኑን እንዲወስድ ማስታወቂያ ካስነገረ በኋላ ማስታወቂያውን አንስቶታል። የጭካኔ ሰለባው ድሬዳዋ ላይ መታሰሩን የነገሩን ሰዎች ዜናውን በተመሳሳይ መንገድ ማንሳታቸው የሚታወስ ነው። ከመቄት መንግስት ኮሚኒኬሽን ማስታወቂያና ገዳይ ነን ከሚሉ ሰዎች የማህበራዊ ሚዲያ ግርግር በኋላ ሟች ሻምበል መማር ጌትነት መሆኑን ግለሰቡ ከሰኔ 15ቱ የአማራ ክልል አመራሮች ጋር በተያያዘ በሕግ ሲፈለግ የነበረ ተጠርጣሪ እንደነበር ይታወቃል። ይሄ መረጃም ለመቄት ወረዳ አስተዳደር በወቅቱ ደርሷል። ይሁንና መረጃው እንደታወቀ አስክሬኑ ለቤተሰቦቹ በመስጠት ፋንታ ወረዳው ቄሶች መቀበር አለበት ብለው ስላስቸገሩን ገብርኤል ቤተ ክርስቲያን ቀበርነው የሚል ምላሽ ሰጥቷል። መቄት ገብርኤል ቀብሩ የተፈጸመው ሻምበል መማር ጌትነት እነሆ አስክሬኑ ከመቃብር ወጥቶ ለድጋሜ ቀብር መራዊ ከተማ ተፈጽሟል። ይህ ሁሉ ሲሆን በሕግ ጥላ ስር ዋለ የተባለ ግለሰብ በምን መልኩ ለመሰል የግፍ ግድያ እንደበቃ አንድም የመንግስት አመራር በሚዲያ ማብራሪያ አልሰጠም። ስለ ግፍ ግድያው ዝርዝር መረጃ ለማግኘት የፎረንሲክ ምርመራ እንዲደረግም ጥረት እንዳልተደረገ ገልጸዋል። አቶ ክርስቲያን በግሌ ማንም ግለሰብ ተጨባጭ መረጃና ማስረጃ እስከተገኘበት ድረስ ተገቢውን የፍትህ ቅጣት ማግኘት አለበት ብዬ አምናለሁ። ይሁንና ማንም በየእጁ እንደ ድር ንፍሮ ፍትህን ለራሱ መዝገን ከጀመረ መንግስትነትን ተጠያቂነት ውስጥ የሚያስገባ፣ መጠራጠርን የሚያሰፍን፣ ለወደፊት የጋራ አብሮነት የማይበጅ እንዲሁም በተለይ በፍትህና ጸጥታ ተቋማት ላይ ዜጎች ያላቸውን እምነት የሚሸረሽር እንደሆነ ይሰማኛል። መሰል ልምምዶችን በጎ አይደሉም። በተለይ ደግሞ ገዳይነን ለሚል የበለጠ በጎ አይሆንም። በክብር እረፍ ሻምበል መማር ጌትነት በማለት አቶ ክርስቲያን ታደለ በማህበራዊ ትስስር ገጻቸው አስተያየታቸውን አስፍረዋል። ኦነግ ነቀምት ከተማን መቆጣጠሩን ዘኢትዮጵያ ሚዲያ ሰምቷል። ላለፉት ዓመታት በኦሮሚያ ወለጋ አካባቢዎች በርካታ በሺዎች የሚቆጠሩ አማራዎችን የጨፈጨፈውና በሚሊዮኖች የሚቆጠሩ አማራዎችን ከቀያቸው ያፈናቀለው ኦነግ ዛሬ ላይ ታላቋን የወለጋ ከተማ ነቀምቴን መቆጣጠሩን ዘኢትዮጵያ ሚዲያ ሰምቷል። በቁጥር በርከት ያሉ እና ከባድ መሳሪያ የታጠቁ የኦነግ ታጣቂዎች በነቀምት ከተማ ዙሪያ ሲዋጉ የሰነበቱ ሲሆን ከሰሞኑ የሚዋጋቸው ኃይል በመጥፋቱ ምክንያት የኦሮሚያ ልዩ ኃይል ከቦታው እንዲወጣ ተደርጎና ምንም አይነት የጸጥታ ኃይል በቦታው እንዳይኖር ተደርጎ ለ2 ቀናት የሰነበተ ሲሆን ባዶነቱን ያዩና ነቀምት ከተማ ላይ ቢገቡ ምንም አይነት ኪሳራ እንደማይደርስባቸው ያወቁትና ትርፋማ እንደሚሆኑ ያረጋገጡት የኦነግ ታጣቂዎች በመንግስት ይሁንታ መብራትና ኔትወርክ ጠፍቶላቸው ነቀምት ከተማን ተቆጣጥረዋል። ነቀምት ከተማ ማለት የወለጋ የተፈጥሮ ሀብቶች በሙሉ እየተሰበሰቡ ወደ አዲስ አበባና ወደ ሌሎች የሀገሪቱ ክፍሎች የሚከፋፈሉበት የንግድ ከተማ ስትሆን የአራዶች ከተማ እንደሆነችም ይነገርላታል። ነቀምት ከተማ እጅግ ታሪካዊና በመቶ ሺዎች የሚቆጠሩ አማራዎች የሚኖሩባት ስትሆን ነቀምት ከተማ ከስመ ገናናነቷ ጀምሮ በርካታ የንግድ እንቅስቃሴ የሚስተዋልበትና ትኩረት ሳቢ ውበታም ከተማ ነችም። የኦነግ ታጣቂዎች ዛሬ ላይ ነቀምት ከተማን ሲቆጣጠሩ በርካታና ተደጋጋሚ የከባድ መሳሪያ የጥይት ድምፅ እንዳሰሙ የገለጹ ሲሆን ነገር ግን የገጠማቸው ኃይል የለም ይላሉ ምንጫችን ሲያስረዱም። ኦነግ ዛሬ ላይ ነቀምት ከተማን ከተቆጣጠረ በኋላ የአማራ ቤቶችን ፍለጋ ላይ ሲሆን በርካታ የአማራ ቤቶችም ከዚህ በፊት በኦነግ ሰላዮች አማካኝነት የተረጋገጡና ምልክት የተደረገባቸው በመሆኑ የኦነግ ታጣቂዎች በቀላሉ የአማራ ቤቶችን ለማውደም እና ለመዝረፍ ተመችቷቸዋል ብለዋል የመረጃ ምንጫችን ሲያስረዱም። እስካሁን በነቀምት ከተማ የደረሰው ጥፋት በውል ተለይቶ ባይታወቅም ምንጫችን ሲያስረዱ ነቀምትን እንደ ሻሸመኔ ሊያወድሟት ይችላሉ የሚል ስጋት አለን ብለዋል። ነቀምት ከተማ ላይ የገባው የኦነግ ኃይል የአማራ ቤቶች የሆኑ ህንፃዎችንና የንግድ ቦታዎችን እንዲሁም መኖሪያ ቤቶችን ከዚህ በፊት በውል ለይቶ ያጠና በመሆኑ በአጭር ሰዓት ውስጥ በቀላሉ ዘረፋና ውድመት ያደርጋል ይላሉ የመረጃ ምንጫችን ሲያስረዱም። የኦሮሚያ ክልል መንግስትም ሆነ ብልጽግና ዛሬ ላይ ኦነግ ነቀምትን መቆጣጠሩን ተከትሎ ምንም አይነት አስተያየትም ሆነ መግለጫ ያልሰጡ ሲሆን ጠቅላይ ሚኒስቴሩ ለስብሰባ በሚል ወደ ግብጽ ተጉዘዋል። ሽመልስ አብዲሳ 4 ኪሎ ስብሰባ ላይ ነው። ሌሎች የኦሮሚያ ክልል ከፍተኛ አመራሮችም ስብሰባ ላይ ናቸው። አዳነች አቤቤ ሚሊኒየም አዳራሽ ድግስ ደግሳ የአዲስ አበባን ምስኪን እናቶች በግዴታ በባስ ሰብስባ ሚሊኒየም አዳራሽ እየጨፈረች ነው። ሌሎች በርካታ የብልጽግና አመራሮችም የግል ዳንኪራ ላይ ናቸው። መከረኛው የአማራ ሕዝብ ግን ከገጠሩ በርካታ የወለጋ አካባቢዎች መገደሉ፣ መጨፍጨፉና መፈናቀሉ አንሶ ዛሬ ላይ ነቀምት ከተማን ኦነግ መቆጣጠሩ አጀብ እያሰኘ ነው። በነቀምት ከተማ ከአሁን በፊት በርካታ የተናጥል ጥቃቶች ሲፈጸሙበት የነበረው የአማራ ሕዝብ ዛሬ ላይ ደግሞ በቢሊየን የሚቆጠር ንብረቱን ሊዘረፍ በአደባባይ ከተማዋ በኦነግ ቁጥጥር ስር እንድትገባ ተደርጓል። ይህ እንዲሆን ያደረጉ የቴሌኮሙኒኬሽን ሰራተኞች፣ የዞን እና የክልል ከፍተኛ የኦህዴድ ባለስልጣናት ሲኖሩ መንገድ በመዝጋት፣ መብራት በማጥፋትና ኔትወርክ በማጥፋት ተባብረዋል። ነቀምት ከተማ በኦነግ ቁጥጥር ስር እንድትሆን ይላሉ የመረጃ ምንጫችንም። በወለጋ ሌሎች በርካታ አካባቢዎችም ኦነግ ቀበሌዎችን ከቀን ወደ ቀን እየተቆጣጠረ አማራዎችን እያፈናቀለና እየጨፈጨፈ የሚገኝ ሲሆን ዛሬ ላይ ግን ኦነግ የሰራው ስራ አጃይብ አሰኝቷል። ምክንያቱም ነቀምት ማለት ትልቅ ከተማ ሲሆን ኦነግ በኦሮሚያና በወለጋ አሸናፊነቱን እያረጋገጠ መንበረ ስልጣኑን የመረከብ እድሉ እየሰፋና ከፍተኛ ደረጃ ላይ እየደረሰ በመሆኑ ነው። በአንድ በኩል በአደባባይ አማራን አጠፋለሁ እያለ ሀገር ለመበተን እስከ ሲኦል ወርዳለሁ በሚል የትግራይን ሕዝብ ሰብስቦ ጦርነት ያወጀውን ትህነግን እያሽሞነመኑና እርቅ አድርጎ በሌላ በኩል ኦሮሚያን ለኦነግ የማስረከብ የፖለቲካ ጥበብ የተካኑበት እና አብይ አህመድ የአማራው ማህበረሰብ ተወካይ ታጋይና ታጋይ እንዳይኖረው በማድረግ እና አርበኛ ዘመነ ካሴን በእስር ቤት በማጎር ሌሎች በርካታ የአማራ ፋኖች እንዲሸማቀቁ በማድረግ ከፍተኛ የሆነ የሞራልና የአማራን ፖለቲካ የሚንጥ ስራ እየሰሩ ይገኛል። በዚህም ዛሬ ላይ የኦነግ ታጣቂዎች ወለጋን ሙሉ በሙሉ በሚባል ደረጃ ለመቆጣጠር የሚቀራቸው ትንሽ ሲሆን በቀጣይ አባይ ማዶ ተሻግረው ጥቃት ለመፈጸም የሚያስችላቸውን ቅድመ ዝግጅት እያደረጉ ይገኛል።